እሺ፣ ለምን ኢየሱስን አምላክ እንዳልሽ፣ እሺ፣ ውስጥሽ ለምን ኢየሱስን አምላክ አድርጎ እንደተቀበለ
እሱ ልንገርህ። እሺ፣ አሁን ዝናብ ሲዘንብ
አንድ ብቻ ንገሪኝ። አንድ አንድ
በረዶም ውሃ ነው፣ ዳመናም ሂዶ ሂዶ ያው ነው፣ ዝናብም ዝናብ ነው። ያ እነሱ አንድ ናቸው፣ ግን ሶስት ናቸው። እኔ አሁን ያልኩህ ማለት ነው።
Solid፣ liquid ነው ጋስ
ማለት አንድ ናቸው ማለት ነው። አንተ ለፈለክም ደግሞ ይሄው ነው።
ገብቶኛል። አሁን አንቺ እያልሽ ያለሽው ዳመና ሲሆን በረዶ ነው፣ ሲዘንብ ደግሞ liquid ነው አለ። ከዛ ደግሞ እሳት አቃጥሎ
ያው ውሃ ይሆናል። ሂዶ ሂዶ ውሃው ነው በቃ አይደል?
ሲተን ደግሞ ያው ጋስ ነው። ዞሮ ዞሮ
ውሃ ነው። እነኚህ ሶስት ሶስት ስም አላቸው፣ ግን አንድ ናቸው።
ጎበዝ ጎበዝ። በጣም ይህ ትልቅ ትምህርት። እኛ እኮ ይህን ትምህርት ሳንሰማው ቀርተን አይደለም።
አንተ እያሾፍክ ነው። ለዛ ነው እኔ ቅድም ስገባ ውሃ እያሳሳቀ ይዞ ይሄዳል ጠንቀቅ ማለት ነው።
እኮ ጠይቅኛል። ለምንድን ነው አንዴ ብሌና፣ ለምንድን ነው ይህንን ታዲያ ከገባችሁ የማትቀበሉት? በይና ለምንድን ነው የማትቀበሉት ማለት እኮ ነው የሚቀድመው እኮ። ለምንድን ነው የማትቀበለው በይኝ፣ እኔ ጠይቂ።
እሱማ አውቆ አበድ ይባላል እኮ፣ አውቆ ማበድ።
እንዴ ቆይ፣ አንድ ሰው ለምሳሌ አንድ ሰው ሁለት ሲደመር ሁለት ሁለት 180 ነው ብሎ ብቻውን ቢያወራ ልክ መሆኑና መሳሳቱን በምንድን ነው የሚያውቀው? ከሰዎች ጋር ሲያወራ እኮ ነው የሚያውቀው። አሁን አንቺ ማን እንዳበደ ለማወቅ ያበደውን ሰው መለየት ነው የሚያስፈልገው። መጀመሪያ ስታወሪ ነው የምታውቂው። አሁን እኔ ነገርሽኝ፣ እኔ እኮ ገባኝ። አብ ወልድ መንፈስ ቅዱስ ልክ እንደ ውሃ ነው። በረዶ ሲሆን አንደኛው ነው እንግዲህ፣ ሲቀልጥ ደግሞ ያው liquid ሆኖ ነው፣ ሲተን ደግሞ ጋስ ሆኖ ነው። ግን ዞሮ ዞሮ H2O ነቱን አልቀየረም አልሽኝ አይደል? ሰማሁሽ ግን። አዎ፣ ችግሩ ምንድን ነው ታዲያ ነው ልጠይቅ የሚገባው አይደል? አዎ፣ ችግሩ ኢየሱስ አላስተማረውም ይህን ትምህርት። ይህ ትምህርት ከሰው ስለመጣ ነው። ማንም ኢየሱስ ደግሞ ምን አለ? የማይወደኝ ቃሌን አይጠብቅም አለ። ከእኔ የማትወዱኝ ከሆነ ቃሌን አትጠብቁም አለ። የፈለገ አይነት ትምህርት ቢመጣ ኢየሱስ ካላስተማረው እኛ አንቀበልም። ይሄኛውን ትምህርት አሁን በጣም ጎበዝ ከሆንሽ ማለት ነው፣ አሁን ያወራሻትን ኢየሱስ አምላክ ነበረ፣ ስጋ ለብሶ መጣ፣ አንድ አምላክ አብ ወልድ መንፈስ ቅዱስ ነው፣ አንዱ ሶስት አንድ አምላክ ናቸው፣ አንዱ ወርዶ መጣ፣ አንዱ እንደዚህ ሆነ። ይሄ ትምህርት በአጠቃላይ ኢየሱስ አያውቀው። ልክ እኔ እንደማዳመጥሽ ነበር የሚያዳምጥሽ ቢመጣ የባሰ
የሚገርም መጥቶ እንደሞተ ግን አንተ ታውቃለህ። ይቅርታ።
እሱን ተይው፣ አትዝለያ፣ ከርዕስ ርዕስ ለምን ትዝያለሽ? አሁን አንቺ አሁን ያወራሻትን አሁን እኔ አንተ የምታምነውን ብትይኝ እኔ ላይ ልዘርዝርልሽ። ለምሳሌ እኔ አሁን ኢየሱስ ሰው ነው ብለኝ ብዬ ነው የማምነው። ለምሳሌ ይህንን ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የምነግራችሁ ሰው ነኝ አለ። ይኸው ቃል አረጋገጠው ማለት ነው።
ሰው ነውማ፣ እኔም እኮ ሰው ነው። ፍጹም ምድር ላይ በነበረ ጊዜ ሰው ባለፈ ያልፈዋል ብያለሁ። እሺ።
አንዴ እባክሽን፣ አንዴ ቆይ፣ የእኛን ሀሳብ ላስረዳሽ። እኛም ከሀሳብ ከጭንቅላታችን ሀሳብ ይዘን ወደ መጽሐፉ አይደለም የምንገባው። ተረዳሽኛል? ለምሳሌ እኔ ስመጣ ብሌና ፍጹም ሰው፣ ፍጹም ሰይጣን፣ ፍጹም መልአክ፣ ፍጹም ጅብ ናት ብዬ አይደለም አንቺን ለማናገር መጣው። ልክ ስታወሪ አሁን ይሄ በፍጹም ጅብነቷ ነው፣ አሁን ይሄ በፍጹም ሰይጣንነቷ ነው፣ አሁን ይሄ በፍጹም እንደዚህ ተብሎ አይመጣም። መጀመሪያ እኛ አንቺን ነው የምንጠይቅሽ። ብሌና ምንድነሽ ስንልሽ ሰው ነኝ ካልሽኝ በቃ እኛ ሰው ናት ብቻ ብለን ነው የምናምነው። መልአክ ከሆነች መልአክ ነኝ ብላ እሷ ትነግረን ነበረ። ካልሆነ እሷ ያለችንን ነው የምንቀበለው እንጂ ከውጭ ፍጹም እንደዚህ ናት፣ ፍጹም እንደዛ ናት ብሎ ሰው በጭንቅላታችን ቢያስጭነን እኛ አንቀበልም፣ አንጫንም። ኢየሱስ አሁን ከሰው ውጭ ሌላ ምንነት ለራሱ የሰጠበት ክፍል የለም። ሰው ነኝ ነው ያለው፣ አምላክ አለኝ ነው ያለው። ከዚህ ውጭ አምላክ ነበርኩኝ እንደ ጃኬት ልብስ ለብሼ ነው እንደ ስጋ እንደዚህ እንዳለ አሁን ለአንቺ ያስጫኑሽን ነገር ኢየሱስ አያውቀው ጠቅላላ ማለት ነው። ያውቀዋል ካልሽ አሳየን። ይሄኛው ትምህርት ከኢየሱስ የተቀዳ ትምህርት አይደለም። አሁን አንቺ
ያገላለጽኩትን
አረ ኢየሱስ ደስ ያው አራት ልዘርዝርልሽ። አንደኛ ኢየሱስ አብ ወልድ መንፈስ ቅዱስ የሚባል አንድ አምላክ አለ። ከዛ እኔ አንዱ አምላክ ነበርኩ ወርጄ ነው ብሎ እንደዚህ አይነት ትምህርት አስተምሮ አያውቅም። አንድ እኔ ፈጣሪያችሁ ነኝ ብሎ ማስተምሮ አያውቅም። እኔ ፍጹም ሰውና ፍጹም አምላክ ነኝ፣ ግማሽ ግማሽ እያደረጋችሁ ተከተሉ። ጭራሽ ይህን እንደዚህ አይነት ትምህርት አስተምሮ አያውቅም፣ አያውቀውም። በልጅነት ያስጫኑሽ አእምሮ ላይ ያለው ኢየሱስ
No, no, no፣ እኔ የተረዳሁትና የገባኝና የኖርኩትን ነው እንጂ የገባኝ እውነትን ነው እንጂ።
ትክክለኛውን ኢየሱስ አትቀበይም ትክክለኛውን ኢየሱስ አትቀበይም። ኢየሱስ ያወራውን ነገር ኢየሱስ ራሱ ቢመጣ እኔ አምላክ አይደለሁም ቢልሽ ራሱ በስጋህ ነው ነው የምትይው አይደል? ለራሱ የምትመልሽለት።
ስጋ ለብሶ የመጣ እኮ የትም በአንተ ማን ሰው ነው እሱ የቻለውን
ኢየሱስ አሁን ቢመጣ ኢየሱስ አሁን ብሌን አንዴ ይቅርታ፣ ኢየሱስ አሁን ኢየሱስ አሁን መጥቶ እኔ አምላክ አይደለሁም ቢልሽ በስጋህ ነው የምታወራኝ ልትዩ ነው?
ማን ይችላል?
ይሄ አሁን በስጋህ ነው እንጂ በመለኮትነት አይደለም ምናምን እያልሽ ልትዳፈሪው ነው እንደዚህ?
ለምን ስላለው ለምን ስም ይሆናል? አንዴ የሆነው አንድ አምላክ የሆነውን ዛሬ እንዴት ይሽራል?
ቆይ ኢየሱስ፣ ቆይ ቆይ አንዴ ይቅርታ፣ ስለ ኢየሱስ ከኢየሱስ በላይ አንቺ ነው የምታውቂው?
አንተ እኮ ምንድን ነው መሰለህ ችግሩ፣ እዚህ መጥቶ ምድር ላይ በነበረ ጊዜ ብቻ ነው የምታውቀው። እሺ።
እና ከዛ በፊት አንቺ ማን ያናገረው ሰው አለ ከዛ በፊት ኢየሱስን?
መጀመሪያ ቃል ነበረ፣ ቃልም አንብብ። ወረቀቱን ይዘህ ከሆነ አላውቅም። እንግዲህ መጽሐፍ ቅዱስ አንተ ያጠገብ ከሆነ አውራ፣ ችግር የለም አንብበውና እኔ ደግሞ እኔ አጠገባ ስላለ
እንደዛ ብሎ አስተምሯል ኢየሱስ። እንደዛ ብሎ ነው የተናገረው ኢየሱስ። ኢየሱስ ነው የተናገረው ይሄንን።
መጀመሪያ ቃል ነበረ፣ ቃሉም እግዚአብሔር ነበረ ይላል። እሱም ደግሞ መጥቶ ስጋ ለብሶ እንደሚያድነንና እንደሚሞትልን ሁሉም ነገር እኮ ግልጽ አድርጎ ተናግረዋል እኮ።
ኢየሱስ ነው የተናገረው ይሄንን።
በቃ አዎ።
ኢየሱስ አይደለም የተናገረው። ለምን ትቀደጃለሽ? ይሄን ኢየሱስ ነው የተናገረው ዮሐንስ 1:1።
ትንቢት ውስጥ እኮ ተናግረዋል። ማን ነው ኢሳያስ ጥቅሱን ባላስታውስም ተናግረዋል።
ኢየሱስ ያስፈራ። ኢየሱስ ለእናንተ አይመችም። I think።
እንዴት?
ምክንያቱም እሱ ያስተማረው ትምህርት ምንም ለእናንተ የሚሆን አይደለም። ምንም ከኢየሱስ አትጠቅሱ።
By the way አንተ በምትሄድበት መንገድ በእርግጥ ላይመች ይችላል። እኔ
የክርስቶስ መንገድ ነው የምንከተለው። ታዲያ እኛ የምንከተለው የክርስቶስ መንገድ ስለሆነ አይመቻችሁም እናንተ። አሁን ኢየሱስ እኔ አሁን ይመቸኛል አብዲከሪም።